በነበርኩበት ሀገር ውስጥ ምንም አይነት የብረት ስራ የሚሰራው ነገር የለም።
እሱ ብረት ሲበይድ እኔ ደግሞ ቀለም እቀባ ነበር። እሱ ብቻ አይደለም፣ እሱ ዕቃ ሊገዛ ሲወጣ እበይድ ሁሉ ነበር።
እሱም ከኛ በላይ ሙያ ስላለው እኔም የማልችላቸውን ስራዎች እሱ ነው መጥቶ ያሳየኛል።
እዛ ከሚሰራው የነበረው በ30% በላይ ነው ገቢው ያለው ማለት ነው። ጥሬ ዕቃ አሁንም ከውጭ ቢገባም ሙሉውን በሩን አምጥተን አይደለም ሄደው የሚገጠመው።
ሲጀምር ከዜሮ ከምንም ተነስቶ ዛሬ ያለበት ደረጃ ላይ የደረሰ ወጣት ነው።
ኑሮን ለማሸነፍ በርካታ ወጣቶች በተለያዩ የስራ መስክ ስራ ፈጣሪ ሆነው ይገኛሉ። ባለታሪካችን ወጣት በቴ ገመዳ ከስራ ፈጣሪነት ለሌሎች የስራ እድል እስከ መፍጠር ደርሷል።
በቴ ገመዳ እባላለሁ። ተወልጄ ያደግኩት ቦፋ የሚባል ከተማ ወይም ወርጂ ባቶ የምትባል ከተማ ውስጥ ነው። አንደኛ ደረጃ ትምህርት ቤት እዛው ተማርኩ። Elementary ውን እንደጨረስኩ ወደ high school ነው የገባሁት። High school 10ኛ እንደጨረስኩ ቴክኒክና ሙያ ነው የገባሁት። እዚህ ገላዲዮስ የሚባል እዛ ነው የተማርኩት። በ GM ነው የተማርኩት። General mechanics ነው። General mechanics ማለት ሁሉንም ያጠቃለለ ብረቱንም የመኪናውንም የተለያዩ ነገሮች ያጠቃለለ ነገር ነው። በዛ በተማርኩት መስክ ነው ወደዚህ ወደ ብረት ስራ ሊገባ የቻልኩት። ገበሬ ልጅ ነኝ። ያው ግብርና ላይ መሰማራት ነበር ፍላጎቴ። ግን እኛ አካባቢ በዝናብ ውሃ ብቻ ነው የሚኖር የነበረው። ስለዚህ እሱ ብዙ ተጠቃሚነት እንደማይኖር ስላወቅኩ ወደ ራሴ ወደ ግል ስራ ነው ለመሰማራት የሞከርኩት። መነሻ የሆነኝ እዛ እኛ አካባቢ ወይንም እኔ ሀገር የነበርኩበት ሀገር ውስጥ ምንም አይነት የብረት ስራ የሚሰራው ነገር የለም። አንድ ነገር ሲሰበር ከዛ መጥቶ ነው እዚህ ነበር የሚሰራው። ስለዚህ እኔ እዚህ ነገር ተምሬ ወይንም እዛ የሚኖሩትን ሰዎች ተመልሼ እዛ እሰራለሁ ብዬ ነበረ ለመግባት የቻልኩት። ከገባሁም በኋላ ተመልሼ እዛ ነው እየሰራሁ የነበረውት። ወደ 7 ዓመት አካባቢ የትውልድ ስፍራዬ ነው የሰራሁት። እዛ በምሰራበት ሰዓት ምንም ከኔ ውጭ ሌላ ሰው የሚሰራ አልነበረም ይህንን ብረቱን። ከዛም በኋላ ነው አሁን በሂደት ከተማውም እያደገች ስትመጣ፣ አሁን ሌላ ሰውም ሲመጣ ደግሞ እኔም ሙያዬ በጣም የተሻሻለ ስመጣ በትምህርት የተደገፈም ስለሆነ ከዛ ይልቅ እዚህ ይሻላል፣ በትምህርት የስራው ስፋቱ የምት ይዤ ወደዚህ የመጣሁት እንጂ ወደ 7 ዓመት በዚህ በስራ እዛ ሀገር ነው የሰራሁት።
Nkaa inni yoo ka'e qursii isaa ni geechinaa fi daa'imman karaa mana barumsaa hin geechina.
ጠዋት ሲነሳ ቁርስ አዘጋጅለታለሁ። አብረን ልጆች ትምህርት ቤት እናደርስና ወደ ዶሮዎች እሄዳለሁ። ከሰል መሸጫ ሱቅም አለን፣ የአትክልት ስፍራም አለን። እሱ አስቸኳይ ስራ ካለው የእሱን ቦታ ሸፍኜ ስራዎችን አከናውናለሁ። ከድሮ ጀምሮ ነው የማግዘው። እሱ ብረት ሲበይድ እኔ ደግሞ ቀለም እቀባ ነበር። እሱ ብቻ አይደለም፣ እሱ ዕቃ ሊገዛ ሲወጣ እበይድ ሁሉ ነበር። እሱም እንደዛው እቤት ውስጥ የኔን ስራ ያግዘኛል። ተጋግዘን ነው እዚህ ደረጃ የደረስነው።
በቴ ብረታ ብረት አሁን በአሁኑ ሰዓት ላይ ያለው ደረጃ የተለያዩ በር መስኮቶች ይሰራል እና ፎቅ የበረንዳ ፎቆቹን ይሰራል። ይህ መወጣጫ የበረንዳዎችን እና አልሙኒየም የተባለውን እንዳለ የበረንዳዎች የፎቅ አልሙኒየም በርና መስኮትን ተጨምሮ ፎቆቹንም የአልሙኒየም ነው አብዛኛዎቹ በአሁኑ ሰዓት የሚሰራው። እነሱን እሱን ነው የሚሰራው በአሁኑ ሰዓት።
በቴ በጣም የሚገርመው በጣም ለሌላም ወጣት አርአያ የሚሆን ልጅና በጣም ታታሪ፣ ሲጀምር ከዜሮ ከምንም ተነስቶ ዛሬ ያለበት ደረጃ ላይ የደረሰ ወጣት ነው። በስራው ደግሞ ታማኝ፣ የታዘዘውን ነገር በአግባቡ ሰርቶ በሰዓቱ ማቅረብ የሚችልና ለልጆችም ለተለያዩ ወጣቶች የስራ እድል የፈጠረ ጎበዝና ጠንካራ ልጅ መሆኑን ነው።
አሁን እኔ እዚህ የምሰራው finishing ነው ብዛቱን አብዛኛውን የምሰራው። ብየዳም ያን ያህልም አይደለም፣ ግን እየለመድን ነው ሁሉንም ሙያውን የምንሄደው። እኔ አሁን እዚህ የምሰራው ከትምህርቴ ጋር ነው። ትምህርት የጠዋት ስንሆን ከጠዋት ትምህርት ቤት ሄድና እዛን ከሰዓት መልስ ደግሞ እዚህ መጥቼ ስራ ሰራና ማታ ላይ ዕቃ አስገባብተን ምናምን የምንወጣበት አጋጣሚ አለ።
ጥሬ ዕቃ አሁንም ከውጭ ቢገባም አሁን እኛ በየቤቱ ሄደን ያ ጥሬ ዕቃውን ወስደን ነው እንጂ እንትን የምንለው፣ ሙሉውን በሩን አምጥተን አይደለም ሄደው የሚገጠመው ማለት ነው። ከውጭ የሚመጣ በርና መስኮት አሁን እዚሁ ሀገር ውስጥ ነው ወይንም እዚሁ ነው የምንሰራ ማለት ነው። በረንዳ ጌጡም አሁን በረንዳ ጌጥ አሁን መጀመሪያ ለክተሽ ነበር ሌላ ቦታ ከውጭ የሚመጣው ወይንም ከውጭ ይሄ ይሆንኛል ካልሽ ከዛ ነበር የሚመጣው። አሁን ያንን በረንዳ ጌጥ በሚፈልገው mode በሚፈልገው ዲዛይን እየቆራረጥንም ሆነ የሚታጠፈውንም አጥፈን ቀጥ የሚልም ቀጥ አድርገን እየሰርተን የምንገጥምበት መንገድ ነው ማለት ነው አሁን በአሁን ሰዓት ያለው።
መኖሪያ ቤቴን እሱ ነው የሰራው። ሙሉ ስራውን እሱ ነው የሰራው። የንግድ ስራ ቦታም እሱ ነው እየሰራ ያለው እና ስራ material የሚጠቀመውም ጥራቱም ዋጋውም fair በሆነ ነገር ነው የሚሰራው። በሮች፣ መስኮቶች፣ የተለያዩ የደረጃ መወጣጫዎች እና የተለያዩ modify ነገሮችንም ይሰራል። እነዚህን ሰርቶልኛል።
ጥራትነቱን ወይንም የብረቱን quality ጠብቄ እየሰራሁ ነው ያለሁት። እስካሁን ድረስ ጥሩ ነው ያሉኝ ነው። ከዚህ በላይ ወይንም ከዚህ በታች ማድረግ ሳይሆን ከዚህ በላይ አድርጌ መስራት ነው የምፈልገው ማለት ነው። እነሱም እንደዛ ነው የሚሉኝ። እስካሁን አስተያየትነታቸው ጥሩ ነው፣ እየሰጡኝ ነው፣ አስተያየትም እየሰጡኝ ነው ያሉት ማለት ነው። በጊዜ ማቅረብ ራሱ አንድ ነገር ነው። ትልቁን ነገር ማንደጃ የሚያስበየደኝ፣ ከተንበርም ያስበየደኝ፣ አልሙኒየም ፎቅም የሰጠኝ ለእኔ አንድና አንድ customer ነው ማለት ነው። ብዙ ጊዜ አሁን ሰው ያዝሻል። ካዘዘሽ በኋላ ከአንዳንዱ ደግሞ ያንን ነገር ትቶብሽ ወደ ሌላ ቦታ የሚሄድበት ሊኖር ይችላል። አብዛኛው እንኳን በአጋጣሚ አንድ ሁለት ነው ያጋጠመኝ እስካሁን። እሱ ስራዬ ነው ብዬ እስካሁን ድረስ የተቀመጡ በሮች አሉ። ያ ሰውዬ ሌላ ቦታ የሚሄድበት ወይንም ቤቱን ይገዛና ቤቱን ሽጦ ያ ያዘዘሽን ነገር ቀብዲ ሰጥቶሻል፣ ትንሽዬ ብር ነው የሚሰጥሽ። ቤቱን ከሸጠ ያ ቀብዲ ምንም አያደርግለትም፣ ጥሎብሽ ይሄዳል ማለት ነው ያ ሰውዬ። እንደዚህ አይነት ችግር ነው እንጂ ብዙ አይነት ችግር እንኳን በዚህ በ customer እንኳን ብዙ ያጋጠመን ችግር እንኳን የለም። የሚሰራ ሰው ችግር ያጋጥመዋል። ችግሩን ደግሞ ተቋቁሞ ማለፍ ያለበት ማለት ነው ባለቤቱ ነው። አሁን ብዙ አይነት ችግር የሚገጥመን አሁን እኛ ችግር ይኖርብናል ብለን የምናስበው ስራ ቦታ ነው በአሁን ሰዓት ያለብን እንጂ ሌላ ምንም ችግር እንኳን የለብንም። ስራውን ከጀመርኩ ወደ 14 ዓመት ሆኖኛል። እንግዲህ ከበፊቱ ወይንም እዛ ከሚሰራው የነበረው በ30% በላይ ነው ገቢው ያለው ማለት ነው። ከዛ ምክንያቱም የተለያዩ የሰፋ ስራ ስላለ ሁሉን እዛ አልሙኒየም አንሰራም ነበር። እዚህ ከመጣም በኋላ ነው አልሙኒየሙን መስራት የጀመርነው። ስለዚህ ከ30% በላይ ገቢ ይኖረናል ማለት ነው ከበፊቱ ከነበረን እዛ ቦታ እዛ ሀገር ከምንሰራው ከነበረን እዚህ ወደ 30% አካባቢ በላይ ይሆናል ብዬ ነው የምገምተው። እድገት ያሳያል ብዬ ገመትኩ ማለት ነው። ብዙሃኖች ጊዜ የተለያዩ ነገሮች ያደረኩትም ያገኘሁበትም እዛም ባገኝ የበልጥ ያገኘሁት የተለያዩ ነገሮችን በእጄ ያዝኩት እዚህ ቦታ ከመጣሁ በኋላ ማለት ነው።
ስሜ በእምነት አብርሃም ይባላል። የምሰራው በቴ ብረታ ብረትና አልሙኒየም ነው። ብየዳ ነው የምሰራው እና ቦስ የሰጠኝን size ኦች ማንኛውንም ከተንበሮችም ሆነ በር መስኮቶች በተሰጠኝ size መሰረት በይጄ ሞርጄ ብዬ ነው የማስረክበው። እሱም ከኛ በላይ ሙያ ስላለው አንዳንድ ስራዎችን እኔ የማልችላቸውን ስራዎች እሱ ነው መጥቶ ያሳየኛል። እሱ ባሳየኝ መሰረት እሰራለሁ ማለት ነው።
እኔ በ GM ነው የገባሁት።
በጂኤም ይህንን ነገር ፈልጌ ነው የገባሁት። ከዛም ከወጣሁ በኋላ በዛው ስራ ነው እየሰራ ያለሁት። ሌላ ነገር ለምን ይሰራል አይደለም፣ በሚፈልገው ወይንም በተማረበት ቢሰራ ጥሩ ውጤታማነት ይኖረዋል ማለት ነው እንጂ ሳትፈልጊ ወይንም በተማርሽበት ውጪ ስትማሪ የሆነ ነገር ወደኋላ የምትቀሪበት ነገር ሊኖር ይችላል።